በ16ኛው ክፍለ ዘመን በአውሮፓ የተነሳው የቤተ ክርስቲያን ተሃድሶ በእርግጠኝነት ለመናገር ሌላ የታሪክ ምዕራፍ ይዞ ብቅ ያለ ነው። ከዚህ የተሃድሶ ጀርባ አንድ ትልቅ ሰው ሁል ጊዜ ይጠቀሳል። ማርቲን ሉተር የሚባለው ነው። ማርቲን ሉተር በካቶሊክ ቤተክርስቲያን መነኩሴ የነበረ፣ በዊተንበርግ ዩኒቨርሲቲ የቴዎሎጂ መምህር የነበረ፣ lecturer የነበረ ሰው ነው። በምንኩስናውም ደግሞ የአውግስቲን tradition የሚከተል የነበረ ሰው ነው። በዚያ ጊዜ ግን በነበረው የቤተ ክርስቲያን ትምህርቶችና ትውፊቶች ላይ አንዳንድ ጥያቄዎች ነበሩት። እሱ ብቻ አልነበረም፣ በእርግጥ ብዙዎቹም ነበራቸው። ግን ዋናውን የ1517፣ በተለይ በ1517 ዓ.ም. የነበረውን የተቃውሞ፣ የቤተ ክርስቲያኗ ተቃውሞ ላይ ተነስቶ ተያይዞ የሚነሳው ማርቲን ሉተር ነው። ማርቲን ሉተር በትክክል የተቃወማቸውን ትምህርቶች በ95 ዋና ዋና አንኳር ነጥቦች ወይ 95 thesis በምንለው የፋከልቲ ዩኒቨርሲቲ ፋከልቲ መጀመሪያ ያቀረበ፣ ከዛ ይሄ በዚህ ጉዳይ ላይ መወያየት እፈልጋለሁ አለ። ከዚያም ፋከልቲ ፈቀደለት። በዚያም ጊዜም የነበረው የቤተ ክርስቲያን በር ላይ notice board ላይ እንዲለጠፍ ተደረገ። በተቀጠረውም ቀን በ1519 ዓመተ ምህረት ላይ ከጆን ኤክ ከሚባል ሌላ theologian ጋር ሌፕዚግ ዩኒቨርሲቲ ላይ ውይይት ተደርጓል፣ ክርክር ተደርጓል። ዋነኛው ነገር ግን የነበረው የፖፑ፣ የቤተ ክርስቲያኒቱ ዋና መሪ የነበረው የሮማ ሊቀ ጳጳስ ስልጣን እስከ መቼ ድረስ ነው፣ እስከ ምን ድረስ ነው የሚለው ዋነኛው ነጥብ ሲሆን፣ ደግሞም ለሙታንም እና ለኃጢአት ስርየት የሚሰበሰበው ገንዘብ ሌላው ጥያቄው ነው። ከሁሉም ላይ ደግሞ የ purgatory የሚባለው የነፍሳት ማቆያ ስፍራ የሚባለው ላይ ጥያቄ አንስቶ መከራከር ፈለገ። 95 ዋና ዋና አንኳር ትምህርቶች የምንላቸው 95 thesis እሱን የሚመለከት ነው። ማርቲን ሉተር በዚህ ጉዳይ ላይ ከሁሉም የተሳካለት፣ ታሪካዊ ዳራው ላይ ግን ብርሃን መፈንጠቅ ጥሩ ነው ብዬ አስባለሁ። በዚህ ጉዳይ ላይ ለሱ የረዳው ዋነኛው ነገሮች እንዲህና እንዲህ ብለን መናገር ብንችልም ከሱ ቀደም ብሎ የተነሱ የተሐድሶአውያን አንድ ሁለቱም መጥቀስ አስፈላጊ ነው። ጆን ዊክሊፍ ለምሳሌ በእንግሊዝ ሀገር የተነሳ የተሐድሶ አራማጅ የነበረ ነው። በዛ ጊዜ እንዲያውም ከማርቲን ሉተር ጋር ሲነጻጸር በጣም በጣም ጠንካራ፣ በካቶሊክ ቤተክርስቲያን ላይ ጠንካራ ተቃውሞ ያደረሰ ሰው ነው። ጳጳሱ ራሱ የክርስቶስ ተቃዋሚ Antichrist ብሎ እስከ መጥራት ድረስ የደረሰ ነው። ቤተክርስቲያን ስልጣን የላትም፣ ገንዘብ አብዝታለች፣ ስለዚህ ለድሆች መከፋፈል አለበት ብሎ ያለ ሰው ነው። መጽሐፍ ቅዱሶች በላቲን ብቻ ሳይሆን በዘመኑ በሕዝቡ ቋንቋ መተርጎም አለበት ብሎ ያለ ነው። የሞከረም ነው። ሎላርድስ የሚባሉት የእሱ ተከታዮች እና ከሱ በኋላ የተነሱ ሰዎች በየሰፈሩ በየመንደሩ እየሄዱ የእግዚአብሔርን ቃል በራሳቸው ቋንቋ ከላቲን ውጪ መስበክ የነበሩበት ነው። ይሄ 14ኛ ክፍለ ዘመን ነው። በ15ኛ ክፍለ ዘመን ስንመጣ ደግሞ ከቼክ ሪፐብሊክ ጆን ሃስ የሚባል ሰው እናገኛለን። ይህ ሰው theologian ነው። በዛ በነበረው የዩኒቨርሲቲ ውስጥ ትልቅ ስፍራ የነበረው ሰው ነው። በዛም ላይ ደግሞ በቤተ ክርስቲያን ያገለግል የነበረ ሰው ነው። የቤተ ክርስቲያን ላይ አንዳንድ ትውፊቶችን ጥያቄ ፈጥሮ በ1415 አካባቢ ላይ ቤተ ክርስቲያን በወሰነችበት ውሳኔ ሕይወቱን ያጣ ሰው ነው። በተቃጥሎ የሞተ ሰው ነው። የነዚህን የጆን ዊክሊፍ እና የጆን ሃስን ትምህርቶች በእርግጠኝነት ማርቲን ሉተር ያውቃል። የእነሱንም ትምህርቶች አንዳንዶቹን ሲጠቅስ ለምሳሌ የጆን ሃስ ትምህርቶች ውስጥ ምንም ስህተት አላገኘውም ብለዋል። ስለዚህ ከማርቲን ሉተር ጀርባ የነበረው የሃይማኖታዊ መነቃቃት፣ በየከተማው የሚሰበኩ ኢየሱስን ክርስቶስን ብቻ የሚያተኩሩ ወንጌላት መስበክ የተለመደ ነበረ። ህዝቡም ደግሞ ከ Roman Holy Roman Empire ጋር ከቤተ ክርስቲያኒቱም ጋር በጠብ የነበረበት ጊዜ ነው። ደግሞም የ14ኛ ክፍለ ዘመን ረሃብን ማንሳት እንችላለን፣ Black Death። እነዚህ ሁሉ የህዝቡን በቤተ ክርስቲያን ላይ ጥያቄ የፈጠሩበት ሲሆን ማርቲን ሉተር በዚህ ወሳኝ ጊዜ ህዝቡ በተቃውሞ በተነሳበት ጊዜ ግንባር ቀደም ሆኖ በ1517 አካባቢ ላይ በ16ኛው ክፍለ ዘመን የተነሳ ሰው ነው።
ከማርቲን ሉተር ጋር ተያይዞ ማሰብ ያለብን የእሱ አማካሪ የነበረ በዊተንበርግ ዩኒቨርሲቲ የቴዎሎጂ መምህርና የማርቲን ሉተር አማካሪ የነበረው ጆሃን ቮን ስታውፒዝን መርሳት የለብንም። ጆሃን ቮን ስታውፒዝ ነው ማርቲን ሉተርን የሮሜ መልእክቶች እንዲያጠና የረዳው። የሮሜ መልእክቶችም ላይ ደግሞ በእምነት መዳን፣ በጸጋ መጽደቅ የሚሉትን ትምህርቶች በእርግጥ ጊዜ ሰጥቶ ከሮሜ ትምህርቶች እንዲያጠና የረዳው ስታውፒዝ ነው። ስታውፒዝ በእርግጠኝነት ከተሃድሶዎች ጋር አብሮ አልቀጠለም። በሮማ ካቶሊክ ቤተክርስቲያን ውስጥ ነው የቀረው። ስለዚህ ብዙዎቻችን እንደ የፕሮቴስታንት እና የ evangelical ሰዎች ስታውፒዝን ባናውቅም ግን ከማርቲን ሉተር ጀርባ ማርቲን ሉተር ራሱ እንደነገረን የስታውፒዝ አስተዋጽኦ ይህና ይህ ነው የሚባል አይደለም። ስታውፒዝ ባይኖር ይላል ማርቲን ሉተር በአንዱ ጽሁፉ ላይ በሲኦል ጠልቄ እቀር ነበረ እስኪል ድረስ። ስለዚህ በማህበራዊም ብንል፣ በቤተ ክርስቲያን የትውፊቶች መናጋትም ብንል፣ በጀርመን ደግሞ የተነሳሳው የጀርመን ብሔረተኝነት ይሄ ሁሉ አስተዋጽኦ አድርጎለታል ለማርቲን ሉተር መነሳት። በ Reformation በ95 ዋና ዋና መሰረታዊ ትምህርቶች ወይ 95 Thesis ላይ ተነስቶ የማርቲን ሉተር እስከዚህም ድረስ የሚቆጠር አስተዋጽኦ ለቤተ ክርስቲያኒቱ ተሐድሶ ባያደርግም ግን ለጀርመኖች እና ለአካባቢው ሕዝቦች የቤተ ክርስቲያንን ትምህርቶች መጠየቅ እንደሚቻል ለብዙዎች ልብ ውስጥ ያሳደረ ነው። ያ ደግሞ በማህበራዊም ብቻም ሳይሆን በፖለቲካውም ዓለም ላይ ለነበሩ ሰዎች የልብ ልብ የሰጠ ነው። የ Holy Roman Empire ን እስከ መቃወም ድረስ የደረሱ። ለዚህ ነው አሁን ለምሳሌ የጀርመን ፓርላማ ውስጥ የ Holy Roman Empire ን ቤተ ክርስቲያን ጋር ያለውን ግንኙነት በመቃወም፣ አንዳንድ ውሳኔዎችን በመቃወም ስላመፁ ነው ፕሮቴስታንት የሚለው ራሱ ስም ከፓርላማ የተገኘ። ፕሮቴስታንት መጀመሪያ ሃይማኖታዊ ስም ሳይሆን፣ መንፈሳዊ ስም ሳይሆን የፖለቲካ ተቃርኖን ወይ ደግሞ ተቃውሞን የሚገልጥ ነው። በማርቲን ሉተር የተነሳው የሃይማኖት ተሃድሶ ከእንግሊዙ ከዊክሊፍ ከ100 ዓመታት በፊት ከተነሳውና ከ70-80 ዓመት በፊት ደግሞ ከተነሳው ከጆን ሃስ በቼክ ከተነሳው የሚለየው እነዛ ቤተክርስቲያንና መንግስት በተቻላቸው መጠን ያንን እንቅስቃሴ አዳፍኗል። በዚህ ጊዜ ግን የጀርመን ብሔረተኝነት እድገት፣ የማህበረሰቡ ቁጣ፣ ደግሞም ከዛ በላይ በቤተ ክርስቲያን ስልጣን ላይ ያለው ጥያቄዎች እያደጉ እያደጉ በ16ኛው ክፍለ ዘመን ትልቁ ስፍራ የያዘበት ጊዜ ስለነበረ የማርቲን ሉተር በጠንካራ ባህሪው መገለጥ ወሳኝ ነበረ። ከዛ በኋላ ደግሞ በቀጣይ ሁኔታ የማርቲን ሉተር ብቻ ሳይሆን ሌሎቹ ከሱ ጋር የነበሩ ሰዎች ይህንን እንቅስቃሴ ወደ ሌላ ደረጃ ለማድረስ ተግተው ሰርተዋል። ከዛም ብቻም አይደለም፣ የጀርመን Reformation ብቻ አይደለም የምናውቀው፣ በጄኔቫ የተነሳውን የካልቪንን እናውቃለን። ከተለያየም ቦታዎች ይህንን የተሃድሶን እንቅስቃሴ ወደ ሌላ ደረጃ ያደረሰበት ጊዜ ነው 16ኛ ክፍለ ዘመን። ስለ ማህበራዊ አስተዋጽኦ ለዚህ ለ Reformation ወይ ለተሃድሶ ዘመን ስንል በ14ኛው ክፍለ ዘመን አጋማሽ ላይ አውሮፓን በጣም ያጠቃው Black Death የሚባለው ጥቁሩ ሞት፣ ሰዎች ከሚገባው በላይ በበሽታ የተጠቁበት፣ ሰዎች አንዱ አንዱ መቅበር እስኪያቅተው ድረስ የነበረው፣ ያ ደግሞ በመንግስት ላይ ያለው አመፅ፣ በቤተ ክርስቲያን ላይ ያለው ጥያቄ እያደገ የነበረበት ጊዜ ነው። ከጀርመን Reformation በሉተር ከተመራው አንድ ትልቅ ነገር ህዝቡ ሁሉ ጋር የደረሰው፣ በተለይ ይህንን Reformation የተቀበሉ ያልተቀበሉ ጀርመናውያን አሉ። ይህንን ማስተዋልም ጥሩ ነው። በተቀበሉት የ Reformation በተቀበሉትና በተለያየ አውሮፓ በተስፋፋው የተሃድሶ እንቅስቃሴ ላይ ትልቁን ያገኘ ነው በቃሉ የቃሉን ስልጣን ማጽደቅ ነው። ከዛ በኋላ ደግሞ በጽድቅ የሚገኘው በእምነት ብቻ ነው፣ በጸጋ ብቻ ነው። እነዚህ ብቻዎች የሚባሉ ሶላዎች በእምነት ብቻ፣ በጸጋ ብቻ፣ በቃሉ ብቻ የሚለውን መሰረታዊ የፕሮቴስታንት ወይ ደግሞ የ evangelical ትምህርትን ስፍራ በመያዙ ትልቅ በታሪክ ውስጥ የተገለጸ፣ ሊመለስ በማይችል ሁኔታ ሰው ከእግዚአብሔር ቃል ጋር፣ በእግዚአብሔር ከሚሰጥ ጸጋ እምነት ጋር የተገናኘበት ነው ብዬ አምናለሁ። ብዙ ጊዜ በእኛ መካከል ተደጋግሞ የሚነሳው ማርቲን ሉተርን እንደ ሌላ እንደ መልአካዊ አድርጎ ማቅረብም አለ። ቢሆንም ግን ታሪክ ከዚህ ጋር ይጣረሳል። ማርቲን ሉተር የራሱ ጠንካራ ጎኖች ነበሩት። ላመነበት ነገር መንግስትን መቃወም፣ መጋፈጥ፣ ቤተክርስቲያንን መጋፈጥ፣ ደግሞም የእነዚህን ሶላዎች፣ ሶስት ሶላዎች፣ በእምነት ብቻ፣ በጸጋ ብቻ፣ የእግዚአብሔር ቃል ስልጣን ብቻ በሚለው ትምህርቶቹ ለቤተ ክርስቲያን ያበረከተው አስተዋጽኦ ይህና ይህ የሚባል ባይሆንም፣ ብርቱ ቢሆንም፣ ማርቲን ሉተር ደግሞ እንደ ማንኛውም ሰው ደግሞ ደካማ ነበረ። በተለይ በገበሬዎች አመፅ ላይ ከመንግስታት ጋር፣ ከጀርመን መሳፍንት ጋር በማበር ወይ ደግሞ ለነሱ ቀኝ እጁን በመስጠት በተደረገው ጦርነት እስከ 100,000 ገበሬዎች ህይወታቸውን በመሳፍንቱ እጅ አጥተዋል። በዚህ ውስጥ እንግዲህ እስከምናውቀው ድረስ በታሪክ እስከምናነበው የታሪክ መረጃዎች አሉ። እሱ ራሱ ማርቲን ሉተር ራሱ የገበሬዎችን አመፅ በሚቃወም መልኩ የጻፋቸው የመረጃዎች አሉ። በማንኛውም የመረጃ መረብ ላይ ልታገኙ ትችላላችሁ። ማርቲን ሉተር በእነዚህ ሰዎች መገደል ላይ ቢያንስ ለምን ከገበሬዎቹ ጋር አልቆመም የሚል አንዳንድ ከሉትራንም ቢሆን ከሌላም ተቃውሞ ይገጥመዋል። ይሄ ደግሞ በብዙ መልኩ እውነታ አለው። ስለዚህ ማርቲን ሉተርን ስናይ የደረገውን መልካም ነገሮች በአንድ ጎኑ፣ ደግሞም እንደ ሰው ድካሙንም አብሮ ማየቱም ይገባል ብዬ እንደ አንድ ታሪክ ተማሪ ለማሳሰብ እወዳለሁ። ማርቲን ሉተርንም ደግሞ እንደ አንድ ተራ መነኩሴ ማየትም አስፈላጊ አይደለም ብዬ አስባለሁ። በዊተንበርግ ዩኒቨርሲቲ ውስጥ የቴዎሎጂና የ philosophy መምህር ነበረ፣ lecturer ነበረ። ስለዚህ የሚናገረውን የሚያደርገውን ያውቃል። ግብታዊ አይደለም። በ95ቱን ሄዶ ቤተክርስቲያን ላይ ለጠፈው የሚለው አይደለም። መጀመሪያ 95ቱ thesis ኦች ለዩኒቨርሲቲው ፋካልቲ ነው መጀመሪያ የቀረበው። ከዛ በኋላ ታይቶ ነው ለሕዝብ ውይይት ተፈቀደለት። ከዛም ውይይቱ ግን ከሁሉም በላይ ከ theologian ወጥቶ በሕዝቡ ልብ ውስጥ ማደሩ ነው ትልቁ አስተዋጽኦ።